ਵਿਛੜ ਗਿਆ ਮੇਰੇ ਦਿਲ ਦਾ ਜਾਨੀ ਤੇ ਮੈਂ ਕੱਖਾਂ ਵਾਂਗਣ ਰੁਲ ਗਈ।
يا حيوان، انت ما في خوف من الله؟ انت يذبح طفل صغير، خلي حكومة يمسك انت وقدام ناس يذبح انت.
هل لك سر عند الله بينك أنت وبين الله؟ هل لك صدقات تخفى لا يعلمها إلا الله؟ هل لك سر؟
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበል። አላህ سبحانه وتعالى ሀገራችንን ሰላም ያድርግልን። በሳውዲ እስር ቤት የሚሰቃዩ እህቶቻችንና ወንድሞቻችንንም ደግሞ አላህ ለሀገራቸው ያብቃቸው። እኛንም ሞቶ ከመቅረት አላህ ይጠብቀን ማለት ነው። እና ኢንሻአላህ ዛሬ የመጣሁት ሁለት ነገሮችን ይዤ ነው። የመጀመሪያው በመግቢያው ላይ የተመለከታችሁት ልብ የሚሰብር ቪዲዮ፣ ስለዛ የተወሰነ ነገር ለማለት ነው። በእርግጥ አብዛኛዎቻችሁ አይታችሁት ይሆናል። እጅግ በጣም ልብ ይሰብራል፣ እጅግ በጣም ያሳዝናል ማለት ነው። እንደምታዩት ሰውየው ፓኪስታን ነው። በተወለደች በ7 ቀኗ የራሱን ሴት ልጅ ገድሏታል ማለት ነው። ለምን ገደላት ከተባለ ደግሞ ሴት ልጅ አልፈልግም ወንድ ልጅ እንጂ በማለት ነው እየተባለ ይገኛል ማለት ነው። ለማውራትም ለመስማትም ለማየትም የሚሰቀጥጥ የሚያሳዝን ነገር ነው። ምን አይነት ጊዜ ላይ እንዲደረስን አላውቅም፣ ብቻ አላውቅም። እንደኛ ስራ አላህ ደህና አድርጎ ይዞናል ነው የምለው እኔ። እንዴት ሰው የወለደውን ልጅ ባይሆን የማንም ልጅ ይሁን ሀታ እንዴት በህፃን ልጅ ይጨከናል? እንዴት በልጅ? እኔ ወላሂ ብቻ የሆነ የምንሰማው ነገር እየባሰ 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 ነው እየመጣ ያለው። ብዙ ጊዜ ሻራ ላይ ተጥለው ይገኛሉ፣ ቆሻሻ ዙባላ ውስጥ ይገኛሉ። በየመስመሩ ዳር በማይገኙበት ቦታ የለም ህፃናቶች እየተጣሉ ማለት ነው። ግን ደግሞ የባሰ ደግሞ አስባችሁታል፣ የሰው ልጅ እንደ ጨክኖ የወለዳትን ልጅ፣ ምንም የማታውቅ ምንም ወንጀል የሌለባትን ልጅ፣ እኔ እንጃ እኔ ምን አይነት ጭንቅላት እንዳለው አላውቅም። እጅግ በጣም ልብ ይነካል፣ እጅግ በጣም ያሳዝናል። አላህ ሱብሃነሁ ወተዓላ ከእንዲህ አይነት ነገር አላህ ይጠብቀን። እውነት ለመናገር ወንድ ልጅ ለክብር እንጂ ሲኖር ያው አለ አይደለ ይከበራል እንጂ ወንድ ልጅ ነው ወይ ሴት ልጅ ናት ለቤተሰቦቿ ራሱ የምታዝነው? እውነት ከተናገረ የምትጠቅመውም የምታዝነውም ሴት ልጅ ነች። ለምን እንደሆነ አላውቅም፣ ምን አይነት አስተሳሰብ እንደሆነ አላውቅም። በቃ ብቻ የዛን የጃሂልያውን ዓለም እያስታወሰ የሚገኝ ነገር ነው። በጣም ነው የሚሰቀጥጠው፣ በጣም ነው የሚያመው። እናቷን እንደምታዋት የወለደ አንጀት እጅግ በጣም የሚነኩ፣ እጅግ በጣም ልብ የሚነኩ ቪዲዮዎቿ ተለቀዋል። ስለ እናቲቱ በጣም ነው የሚያሳዝነው። አላህ ያጽናት። እናት ነች። እናት ያን ያክል ጨካኝ አይደለችም። አላህ ከእንዲህ አይነት መጥፎ ነገር ከማየትም ከመስማትም ከማድረግም አላህ ይጠብቀን። ልጅ ልጅ ነው። አላህ ሱብሃነሁ ወተዓላ እስከፈጠራቸው ድረስ ማንም ሊነካቸው አይገባም ነበር። በቃ ብዙዎችን ያነጋገረ የብዙዎችን ልብ የነካ ጉዳይ ነው ይሄ ጉዳይ። በጣም ያሳዝናል። በእርግጠኝነት እንደ ፓኪስታን ሕግ የሚኖርም አይመስለኝም ካሁን በኋላ አላውቅም፣ ብቻ አላሁ አለም። የሚሰጠውን ብይን እንመለከታለን ማለት ነው። አላህ ይጠብቀን። ወደ ሁለተኛው መልእክት ሳልፍ የሆነ ዜና ሰምቼ ተገርሜ ነው። እስኪ ላዳምጣችሁ።
ወደ አማራ ክልል የገቡት የትግራይ ተወላጆች ከህወሀት የአማራ ህዝብ ይሻለናል ብለን መጣን ብለዋል። ተፈናቃዮቹ ህወሀት በአማራ ህዝብ ላይ ያደረሰውን ግፍ ከተመለከቱ በኋላ ህወሀት በአማራ ላይ ይህን ያህል በደል መፈጸሙን ብናውቅ ኖሮ እግራችንን ወደዚያ አናነሳም ነበር ሲሉ ተናግረዋል። ህወሀት በአማራ ህዝብ ላይ ላደረሰው ግፍ ይቅርታ በቂ ባይሆንም ይቅርታ እንጠይቃለን ብለዋል። ህወሀት ትምህርት ቤቱን ሁሉ እንዳቃጠለውና ለጊዜው መጠለያ ማግኘት እንደማይችሉ የተነገራቸው ሲሆን በጦርነት የከረመው አማራ ህዝብ ካለው ላይ ቀንሶ እያበላቸው ይገኛል።
ይህ የህዝቡ ተግባር ለማመን የሚያስቸግርና በርካቶችን ያስለቀሰ የደግነት ጥግ ሆኗል። ህወሓት ያን ሁሉ ግፍ የፈጸመበት፣ መነኩሴ የደፈረበት፣ ንብረቱን እንስሳቱን የገደለበት፣ የህዝብ ተቋማቱን ያቃጠለበት፣ ሴቶቹን የደፈረበት፣ ያን ሁሉ ግፍ የፈጸመበት ህዝብ ዛሬ ትግራይ ተወላጆች ሲመጡ ሁሉም ይቅር ብሎ እጁን ዘርግቶ ተቀብሏቸዋል። ተፈናቃዮች ህወሓት ይህን ሁሉ ግፍ እንደሚፈጽም አምነው አማራን ህዝብም ይቅርታ ጠይቀዋል። ህወሓት በአማራ ህዝብ ካደረሰው ግፍ የሚስተካከል ህዝቤ በሚለው የትግራይ ህዝብ ላይ እየፈጸመም እንደሆነ ተናግረዋል። ህወሓትን የተቃወመ ትግራዋይ አንድም ቀን በህይወት አያድርም፣ ይገደላል። ለምን ያለ ሁሉ ተገድሏል። ልጄን አልሰጥም ያለ ከነ ልጁ ተገድሏል። መዋጮ የለኝም ያለ በጥይት ተደብድቧል ሲሉ ተናግረዋል። የትግራይ ህዝብ ወደ አማራ ክልል እየጎረፈ የሚገኘው በሰቆጣ፣ አበርገሌና በራያ ቆቦ በኩል ነው። በሰቆጣ በኩል 50,000 የሚሆኑ የትግራይ ተወላጆች ወደ አማራ ክልል ገብተው ጫካ ላይ ይገኛሉ። ከትግራይ እየገቡ ባሉ ተፈናቃዮች ላይ የአማራ ክልል የጸጥታ ኃይሎች ከፍተኛ ጥንቃቄ የተሞላበት ጥበቃ እያደረጉ ይገኛሉ። ህዝቡ በከፍተኛ ቁጥር ወደ አማራ ክልል መግባቱን ቀጥሏል። ወደ አፋር ሲያደርግ የነበረውን ስደት በተወሰነ መልኩ ቆም አድርጎ አሁን ሙሉ ለሙሉ ወደ አማራ ክልል መጉረፍ ጀምሯል። ተፈናቃዮችን ወጣቱም የጸጥታ ኃይሉን በከፍተኛ ጥንቃቄ እየተከታተለ ይገኛል። በወረራው የተሳተፉም ሊኖሩ ስለሚችሉ እንቅስቃሴያቸው ሁሉ በከፍተኛ ጥንቃቄ እየተጠበቀ እንደሚገኝ የደረሰን መረጃ ያመለክታል። የትኛውም የትግራይ ተወላጅ ከተፈቀደለት ቦታ ውጭ ከተገኘ እርምጃ እንደሚወሰድበትም ተነግሯቸዋል። የፌዴራሉ መንግስት እስካሁን ድረስ ከትግራይ ወደ አማራ ክልል እየገባ ስላለው ተፈናቃይ ያለው ነገር የለም። ኮረም፣ ሰቆጣ፣ ራያ ቆቦ በትግራይ ተፈናቃዮች ተጥለቅልቀዋል። ቀደም
የተወሰነውን ቀንጭቤ ነው ያመጣሁት። አቤል ብርሃኑ ቻናል ላይ ማግኘት ትችላላችሁ። ሙሉውን ብቻ አላውቅም፣ ለማመን የሚከብድ ነገር ነው። ምንድን ነው የሚባለው? እባብ ለመዴ ተብሎ በኪስ አይያዝም ይባላል። እውነት ተርበው ተጠምተው የአማራ ክልልን ሕዝብ መርጠው ከሆነ የመጡት እሰየው። ይሄ መሬትም ሁሉም ነገር ብቻ ያላህ ሱብሃነሁ ወተዓላ እስከሆነ ድረስ አይጠበንም። ግን ደግሞ ሸር ይዘው አልመጡም ብለን ተስፋ እናደርጋለን። አስባችሁታል? 50,000 ተፈናቃይ፣ ይሄ ሁሉ ምስኪን የሚበላው ያጣ፣ የተራበ፣ የተቸገረ ከሆነ አዲ ችግር የለም፣ ጥንቃቄ ይደረግ እንላለን ሁላችንም። እውነት ለመናገር እንኳን እነሱ ሊረዳ አይደለም፣ በተለይ የወሎ ህዝብ እሱ ለራሱ እርዳታ የሚፈልግበት ጊዜ ላይ ነው ያለነው። ስንት ዓመት ሙሉ የተለፋበት ቤት ፈርሷል፣ ተቃጥሏል። እንግዲህ መቼም ያለፈውን ነገር ሁላችንም የምናየው ነው። ሁላችንም አይተነዋል፣ ሰምተናልም ማለት ነው። ብዙ ጊዜም የቤተሰቦቻችንም ድምፅ አጥተን ያነባንበት ጊዜ ነበር። አልሐምዱሊላህ አልፏል እና ያ ሁሉ ሆኖ አሁን ደግሞ ሌላ ተፈናቃይ የሚቻል አይመስለኝም። እንግዲህ አላህ ሱብሃነሁ ወተዓላ ይርዳቸው። ለፖለቲካ ለስልጣን ብለው ህዝብን የሚያስጨርሱ፣ ህዝብን የሚያስገድሉ፣ እንዲህ በራብ እስከሚሞቱ ድረስ ያደረጉትን ሁሉ አላህ ሱብሃነሁ ወተዓላ የእጃቸውን ይስጣቸው። መቼም ሁሉም የዘራውን ያጭዳል። እናያለን ወደፊት ምን እንደሚሆኑ ማለት ነው። እና ይህን ይመስላል። ይህንን ዜና መስማት የፈለጋችሁ አቤል ብርሃኑ ላይ ቻናሉ ላይ ገብታችሁ ማዳመጥ ትችላላችሁ ማለት ነው። ለዛሬ ያስኩት ይሄንን ነው። አላህ ሀገራችንን ሰላም ያድርግልን። ዓለምንም ሁሉ አላህ ሰላም ያድርግልን። አላህ ጥሩን ነገር ያሰማን እላለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።